ይህ የሀገር ድምፅ የሕዝብ ልሳን የሆነው አዋሽ 90.7 ኤፍኤም ነው። አብራችሁን ስላላችሁ እናመሰግናለን።
ሰላም ጤና ይስጥልኝ ክቡራት አድማጮቻችን፣ ስፖርታዊ ዜናዎችን ከሀገር ውስጥ ቀዳሚ አድርገን ስንመለከት በአዲስ አበባ ከተማ አስተዳደር ስር የሚገኘው የሜዳ ቴኒስ ስፖርት ተቋሙን ለማበልጸግ በሚያስችል የመነሻ ፕሮፖዛል ዙሪያ ምክክር ተካሂዷል። የአዲስ አበባ ስፖርት ኮሚሽን ኮሚሽነር ዮናስ አረጋይ ከአዲስ አበባ ሜዳ ቴኒስ ስራ አስፈጻሚ አመራሮች፣ ከኮሚሽኑ የተለያዩ የስራ ክፍሎች ኃላፊዎች ጋር በመሆንም በጽህፈት ቤታቸው የሜዳ ቴኒስን ስፖርት በመዲናዋ ለማበልጸግ በሚያስችል የመነሻ ፕሮፖዛል ላይ ውይይትና ምክክር አድርገዋል። የሀሳቡ መነሻም በአዲስ አበባ የሜዳ ቴኒስ ስፖርትን ወደ ላቀ ደረጃ ለማድረስ እንደ አህጉር ከፍተኛ ተሳታፊና ተሰሚነት ለማዳበር ብሎም በቂ ተተኪ ስፖርተኞችን ወቅታዊነቱን በጠበቀና ዓለም አቀፍ መስፈርትን ባሟላ መልኩ በጥራትና በብዛት ለማፍራት የሚያስችል እንደሆነም ተገልጿል። ከዚህ ባለፈም ህዝባዊ አደረጃጀትን በማጠናከር የገቢ ምንጮችን በማስፋት በሂደት ከመንግስት ድጎማ በመላቀቅም በበጀት ራሱን ችሎ የሀብት ምንጭ መፍጠርና በከተማዋ ስፖርቱን በማስፋፋት ተወዳጅ ተዘውታሪ ስፖርት ለማድረግም የታለመ መሆኑን የተነገረ ሲሆን በፕሮፖዛሉ የመነሻ ሀሳብ ውስጥም ጥንካሬና ድክመቶችን፣ መጻኢ ዕድሎችን፣ ሊገጥሙ የሚችሉ ተግዳሮቶችና የመፍትሄ አቅጣጫዎችንም በስፖርቱ ዘርፍ አመላክተዋል። የአዲስ አበባ ሜዳ ቴኒስ ፌዴሬሽን ስራ አስፈጻሚ አባላትም ኮሚሽኑ ሆነ ከተማ አስተዳደሩ ለስፖርቱ እድገት በቀናነት በማስተናገዱ አብሮ ለመስራት ዝግጁነቱን በመግለጽ በነበራቸው ውይይትም አመስግነዋል። ከአፍሪካ ወደ ተገኘው ዜና ስናልፍ የዩጋንዳ እግር ኳስ ፌዴሬሽን ቫይፐርስን የሊጉ አሸናፊ እንዲሆን ወስኗል። የዩጋንዳ ፕሪምየር ሊግ በኮሮና ቫይረስ ምክንያት ሊጉን መቀጠል እንደማይችል በማሳወቁም ውድድሩን በዚህ መልክ እንዳጠናቀቀም ተወስኗል። በኢንጂነር ሞሰስ ሞጎጎ የሚመራው የዩጋንዳ እግር ኳስ ፌዴሬሽን ዛሬ ባደረገው ስብሰባ ላይ መሪው ቫይፐርስ አሸናፊ እንዲሆን ወስኗል። ቫይፐርስም የተከታዩን የካምፓላ ሲቲን ውድድሩን እስከተቋረጠበት ጊዜ ድረስም በ4 ነጥብ ይመራ እንደነበር የተገለጸ ሲሆን ፊፋ በደንቡ አንቀጽ 18 መሰረት ውድድሩ ከ75% በላይ በመካሄዱ አሸናፊው ቫይፐርስ እንዲሆንም ለመወሰን እንዳስቻለው አስታውቋል። በዚህ መሰረትም አሸናፊው ቫይፐርስ ዩጋንዳን ወክሎ በቀጣይ ዓመት በካፍ ሻምፒዮንሺፕ ላይ ተሳታፊ የሚሆን እንደሆነም ተመላክቷል። ከአውሮፓ ወደ ተገኙት ስፖርታዊ መረጃዎች ስናልፍ የእንግሊዝ ፕሪምየር ሊግ ለ1600 ተጫዋቾች የኮሮና ምርመራ አደርጋለሁ ባለው መሰረትም በመጀመሪያው የኮሮና ምርመራም ስድስት ተጫዋቾች ቫይረሱ እንደተገኘባቸውም ታውቋል። ከዚህ ውስጥም አንዱ የበርንሌው ምክትል አሰልጣኝ ሲሆን ሶስት ደግሞ ከዋትፎርድ የተገኙ ተጫዋቾች ናቸው የተባለ ሲሆን ከነዚህ ውስጥም አንዱ ተጫዋች ሲሆን የተቀሩት ሁለቱ ደግሞ የክለቡ የ staff አባላት መሆናቸውም ተገልጿል። የዋትፎርድ ክለብ አምበል የሆነውም ትሮይ ዲኒ በድጋሚ ወደ ልምምድ አልመለስም እያለ እንደሚገኝም የተነገረ ሲሆን በዚህ ሳምንትም ወደ ልምምድ እንድንመለስ ተነግሮናል። ነገር ግን አንድ በቫይረሱ የተጠቃ ሰው ከተገኘ ሁላችንም መያዛችን አይቀርም ሲልም ተናግሯል። ልጄ ገና ከተወለደ 5 ወሩ ነው። የመተንፈሻ ችግር ሊኖርበት ይችላል። እኔ ደግሞ በቫይረሱ ተጠቅቼ ቤተሰቤና ልጄንም አደጋ ላይ መጣል አልፈልግም በማለትም ወደ ልምምድ እንደማይመለስም አስረግጦ ተናግሯል። የቼልሲው ተጫዋች የሆነው ካሉም ሁድሰን ኦዲ በኦንላይን የተዋወቃትን girlfriend ለማግኘት ከቀናት በፊት ከ quarantine መውጣቱም ይታወቃል። ይህንን ሕግ ጥሶ በመውጣቱም እሁድ ዕለት በፖሊስ ቁጥጥር ስር ውሎ የነበረ ቢሆንም ትላንት ማክሰኞ የቡድኑን አባላት ተቀላቅሎ ልምምድ እንደሰራም ለማወቅ ተችሏል።
ይህ የሀገር ድምፅ የሕዝብ ልሳን የሆነው አዋሽ 90.7 ኤፍኤም ነው። አብራችሁን ስላላችሁ እናመሰግናለን።